የእሁድ ሰበዛችንን ነው እየተከታተላችሁ የምትገኙት ክቡራን ተመልካቾቻችን። አሁን ደግሞ ሰዓቱ እዚህ ስቱዲዮ እንግዳ ኖር ብለን የምንጋብዝበት፣ ከእንግዳችን ጋር ደግሞ ቆይታ የምናደርግበት ሰዓት ላይ ነው የምንገኘው። እንግዳችን በተለይም በዚህ ሰሞን ያው ብዙ ሊወራለት ሊነገርለት የሚገባ አንድ ድል አስመዝግቦ ነበር። በተለይም ደግሞ በኖቫ Ability Festival አውስትራሊያ ሀገር በተደረገው የፊልም ውድድር ላይ ኢትዮጵያን በመወከል በ People's Choice Award ዘርፍ አሸናፊ መሆን የቻለ ነው። ወጣት ነው። ከዛ ባሻገርም ከዚህ ቀደም የተለያዩ የፊልም ስራዎችን መስራት የቻለና ለወደፊትም ለሀገሬ ብዙ ስራዎችን መስራት እፈልጋለሁ የሚል ህልም ያለው ወጣት ነው። እንግዳችን ሚኪያስ ሙሉጌታ ይባላል። ሚኪያስ፣ እንኳን ደስ አለህ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። እንዴት ነው?
አለን ይመስገነው፣ ሁሉ መልካም።
አለን አለን። በጣም ነው ደስ ያለኝ በማሸነፌ፣ በጣም ነው ደስ ያለኝ፣ በመቅረቤም ደስ ብሎኛል።
እኛም እንኳን ደስ አለህ ለማለት እንወዳለን በድጋሚ በተመልካቾቻችን ስም። በተለይም ያለንበት ወቅት ያው ብዙ ጉዳዮች አሉ ቅድሚያ የሚሰጣቸው፣ እነዛ ይዘውት ነው እንጂ ያንተን ጉዳይ በተለይም በትልቁም ሊነሳ የሚችልም ነበር። ምክንያቱም ኢትዮጵያን በመወከል በዓለም አቀፍ መድረክ በፊልም የራስህን አስተዋጽኦ ማበርከት ችለሃልና እንደው ሚኪያስ ደስታው እንዳለ ሆኖ በዚህ ሰዓት የኢትዮጵያን ገጽታ በመልካም ጎን ማስጠራት እንደ አንድ የፊልም ባለሙያ ምንድን ነው የሚሰጠው ስሜት? እስቲ ከዛ እንነሳ።
ትንሽ መጀመሪያ ግር ያሰኛል። መጀመሪያ ላይ አንደኛ ኢትዮጵያ የምትለዋ ስም አለች አይደለ? ሚኪያስ ሙሉጌታ from Ethiopia የሚለው ያቺ ስያሜ ገና ስትጠራ ነው ደስ የምትለውና ብዙ እኛ የምንሰማቸው ዜናዎች አሉ፣ መጥፎ መጥፎ ዜናዎች አሉና በመሀል እንዲህ ትንሽ ደስ የምትል ነገር ቢያንስ ሲኖር እና የዛ ደስታ ደግሞ ባለቤት ስትሆን ደግሞ ደስ ይልሃል። እና ዛሬ ስንት አንድ ሳምንት 15 ቀን በፊት ነው ሲመስለኝ እንትን ያለውና ሚኪያስ ሙሉጌታ from Ethiopia የምትለዋ ቃል፣ from Ethiopia የምትለዋ ቃል ራሱ ደስ የምትል እንትን አላት እና የዛ ባለቤት መሆኔ ደስተኛ ነኝ በጣም። ከዚህ በኋላም ደግሞ more እንድሰራ inspire አድርጎኛል፣ motivate እንድሆን አድርጎኛል በደንብ።
ጥሩ። እንደው እዚህ ውድድር ላይ የመሳተፍ እድሉን ያገኘህበት መንገድ እንዴት ነው? እሱን እናንሳ።
Okay፣ መጀመሪያ አንድ ሰሞን ይህን ፊልም ከመስራት ልጀምርልህና ይህ ፊልም የተሰራው ከ3 ዓመት በፊት ነው መጀመሪያ ላይ እና የአክሱም ዩኒቨርሲቲ ተማሪ ነበርኩኝ፣ አምስተኛ ዓመት ተማሪ ነበርኩና አክሱም location ከመውጣቴ በፊት፣ ተመርቄ ከመሄዴ በፊት ይህን ፊልም የመስራት idea ይመጣል። ምክንያቱም 5 ዓመት ነበር ቆይታ የነበረው አክሱም ላይ። ከመለያየቴ በፊት ቢያንስ እዛ ቦታ ላይ ከመለያየቴ በፊት ቢያንስ አንድ ስራ አበርክቼ ልውጣ ብዬ ነበረ ሀሳቡን ያቀረብኩት። ጓደኞቼንም አካባቢውንም ነበር በማቀናጀት የሰራሁት መጀመሪያ ላይ። እና እንዴት ነው አክሱም ሐውልት ሁላችንም የምንወደው ኩራታችን የሆነ አንድ ታላቅ ቅርስ ነው አይደል? ይሄ ቅርስ ቢያንስ እንኳን አንድ ነገር symbolize አድርጎ ለዓለም ቢያንስ ለዓለም ማሳየት የምንችልበት፣ በተለያየ ፌስቲቫሎች በተለያየ ሚዲያዎች ማሳየት የምንችልበትን ቢያንስ አንድ ስራ እንስራ ብለን ነበር ያሰብነው። Then አክሱም ብዙ አይነት ገጽታ ነው ያለው። የቆመ ሐውልት አለ፣ የተሰበረ ሐውልት አለ፣ ዘመም ያለ ሐውልት አለ አይደለ? ስለዚህ እነሱን እንዴት አድርገን symbolize እናድርገው ብለን ነበር መጀመሪያ ያሰብነው። እንዴት ነው ከአካል ጉዳተኞች ሕይወት ጋር የምናገናኘው ብለን አስበን አንድ ቀን በደንብ research ሰርተን በደንብ አስበን ነበር የሰራነው እና ያ ፊልም ከተሰራ 3 ዓመት ያልፈዋል። 3 ዓመት ሙሉ ያው ስንፍና ነው የምትለው አይደለ? ታስቀምጠዋለህ፣ ቁጭ ነው የምታደርገው እና last year መጋቢት ላይ ኮሮና ድፍን ዓለም ላይ ይከሰታል እና የዛኔ ሁላችንም በቤታችን የምንቀመጥበት ጊዜ ነበረ። የዛኔ ነው access ኦችን መፈለግ የጀመርኩት። ባለኝ resource እጄ ላይ ባሉት ነገሮች የት ቦታ መድረስ ይችላል የሚለውን ነገር ከራሴ ጋር መነጋገር ነበረብኝ እና ኢንተርኔት access ኡ ነበረኝ። እንደ አጋጣሚ ዛሬ 6 ሰዓት ከሆነ ለሊት 6 ሰዓት ላይ deadline ሊሆን እኔ ያስገባሁት ወደ like ቀን 12 ሰዓት ላይ ነው ያስገባሁት ፊልሙን እና የሚገርም አጋጣሚ ነው። ማለት አንዳንዴ የሆነ መገጣጠም አለ አይደለ? Apply ልታደርግ ምናልባት 3 ቀን፣ 4 ቀን፣ አንድ ሳምንት ጊዜ ሊኖር ይችላል። ግን 6 ሰዓት ሌሊት ላይ deadline ሊሆን 12 ሰዓት ነበረኝ።
ጥቂት ሰዓታት ብቻ ሲቀሩት።
ሰዓት ሲቀረው ነበር ያስገባሁት። እንደ አጋጣሚም formality ው እያንዳንዱ ነገር ከኛ ጋር ይሄድ ነበር። ትንሽ ግር ያለኝ 7 ደቂቃ ነበር የኛ ፊልም። Focus on Ability ላይ deadline ኑ እና የሚሰጠው eligibility ምንድን ነው?
የሰዓት ርዝማኔውም ያው ከመስፈርቶች ውስጥ አንዱ ነው።
መስፈርቶች ነበርና ያን eligible ለማድረግ ቢያንስ እንኳን 5 ደቂቃ ርዝማኔ መኖር ነበረበት። በፍጥነት ነው ወደ 5 ደቂቃ ያሸጋሸግነው። ከዛ በኋላ ነው 6 ሰዓት ሌሊት ላይ apply ያደረግኩት። ከዛ በተረፈ ምንድን ነው፣ እዚህ ፌስቲቫል ላይ መግባቴ ትንሽ ደስ ያለኝ ነገር 12 ዓመት ቆይቷል ይሄ ፌስቲቫል አውስትራሊያ ላይ። 12 ዓመት ሙሉ ኢትዮጵያ participate አላደረገችም። ጎረቤቶቻችን ኬንያ፣ እነ ማሊ፣ እነ ሁሉም የትኛውም ሀገር participate እያደረገ ኢትዮጵያ participate አድርጋ አታውቅም። እና ይሄኛው ትንሽ unique ያደርገዋል፣ ቢያንስ ያለን resource እና የነበረው መቀራረብ ማለት ነው። ስለዚህ ይሄንን opportunity ተጠቀምኩኝ ማለት ነው። Then አንድ ወር ጊዜ ነበረ። ከአንድ ወር በኋላ የ vote ወይም ምርጫ ጊዜ ነበረ። ስለዚህ ማድረግ የነበረብኝ የግዴታ social media ው ላይ መናገር ነበረ። ምክንያቱም vote የምታደርገው ኦንላይን ነው አይደለ? Then እንዲህ አይነት ቴሌቪዥን ላይ ብትቀርብ ምናልባት link ኡንም ሊያገኙት አይችሉም ወይ ምናምን፣ እና ጥሩ ተቀባይነት ያላቸው ሰዎችን ይህንን link እየላኩኝ ባካችሁ አስተዋውቁልኝ፣ ባካችሁ ምረጡኝ እያልኩኝ ብዙ ቦታ በጣም ብዙ ተከታይ ያላቸው ሰዎች ደግሞ ያለምንም ማንገራገር እየለቀቁትና ምርጫ እንዲደረግ፣ 8 ቀን ነበር ምርጫው። ምርጫ እንዲደረግ በጣም ተደርጎ ነበረ። እግዚአብሔር የተመሰገነ ይሁን። People Choice Award እኛ አሸንፈናል። ሁለት category ነበር የተወዳደርንበትና አንደኛው international short film ነበረ፣ ሁለተኛው People Choice Award ነው። People Choice Award ን ቢያንስ እንኳን ይህንስ ማን አየበት ነው የሚባለው አይደለ? Then ይህንን አሸንፈናል። እግዚአብሔር የተመሰገነ ይሁን።
እየተመለከትኩኝ ነበርና በተለይም እዚህ ፌስቲቫል ላይ የተከፈሉት በጣም የበርካታ ሀገራት ፊልሞች ናቸውና እዚህ ውስጥ በተለይም አሁን የ People's Choice Award ን ማግኘት የቻልክበት ደግሞ ሌሎች ኢትዮጵያውያን ተመልክተውት ድምፅ ስለሰጠውም ጭምር ነውና እንደው እዚህ ውስጥ የተሳተፉ ኢትዮጵያውያንን፣ ቀና ልብ ያላቸው ሰዎችን ድምፅ ሰጥተው እንድታሸንፍ አድርገዋልና ምንድን ነው የተሰማ? በተለይ ይሄ ኢትዮጵያዊነትን ከመተባበር ጋርም እናያይዘው እስቲ።
እውነት ለመናገር social media ላይ እኔ ብዙም እውቅና የለኝም። እንዴት ነው ፌስቡክ ገብተህ የራስን ፎቶ post አድርገህ የምትወጣው፣ ምናልባት የራስን አስተያየት ሰጥተህ የምትወጣው ነገር አለ። ብዙ ተቀባይ ያላቸው ሰዎች አሉ አይደል? Account ላይ ወይም ላይ ብዙ አክቲቪስት ልትላቸው የምትላቸው ሰዎች አሉ። እኔ አንድ የተረዳሁት ነገር ብዙ ተከታይ ያላቸው ሰዎች የተለያየ አይነት አመለካከት ነው ያላቸው፣ ቅራኔ ያላቸው፣ እርስ በርስ እንትናል። ኢትዮጵያዊነት የሚለው ግን ቃል ሲመጣ ሁሉም አንድ ይሆናል። የሚገርም ነገር የተለያየ አይነት ሰዎች ናቸው share ያደረጉት እና አላመንኩም ነበር መጀመሪያ ላይ። እንደውም እደርስባቸዋለሁ ብዬ ያላወቅኳቸው ሰዎች ማለት ለምሳሌ በጣም ብዙ ተከታይ ያላቸው እነሱን አገኛለሁ ብዬ ራሱ ያልጠበቅኩ ሰዎች share አድርገውታል። ምክንያቱም እኔን አውቀውኝ አይደለም፣ personally አያውቁኝም። እኔን ግን ፊልሙን አይተው plus ደግሞ ኢትዮጵያ ብቻ የሚለው ቃል ኢትዮጵያን የምትወዳደረውና ቢያንስ ያላቸውን ተቀባይነት ለዚያ ውለውልኛል እና ሳስበው እኔን ብቻ ሳይሆን ኢትዮጵያን ያስጠሩት። ሲጀመር ይሄ ፊልም እኔ አይደለሁም ያሸነፍኩት፣ ማለት People Choice Award የሚለው የህዝብ ምርጫ ነው እና ፊልሙ አንድ ተሰርቷል እንጂ የህዝብ ምርጫ ራሱን የቻለ አንድ category ነው። ምንም ቢሆን 15% የዳኞች ምርጫ ቢኖረውም ግን የኢትዮጵያ ህዝብ ነው ያሸነፈው። ሁሉም ነው vote ያደረገው። ኢትዮጵያ ህዝብ ብቻም አይደለም። በጣም ያስገረመኝ ነገር ደግሞ ምንድን ነው፣ እዛው አብረውኝ ሲወዳደሩ የነበሩ ሰዎች የኔንም ፊልም የመረጡት አሉ። ምክንያቱም ጥሩ ግንኙነት፣ ጥሩ communication ስለነበረን ማለት ነው። እና ያው እኔ አይደለሁም፣ ሁሉም ነው ያሸነፈውና በጣም ደስተኛ ነኝ በዚህ opportunity፣ በዚህ ሁኔታ ማለት ነው።
ጥሩ። እንደው ገና ከጅምሩ ኢትዮጵያን በዓለም አቀፍ መድረክ እንደዚሁ በፊልሙ ዘርፍ ማስተዋወቅ ጀምረሃልና በዚህም ያው አሸናፊነትን ጀምረህበታል፣ የአሸናፊነትን ጉዞ ጀምረሃል ብሎ ማንሳት ይቻላልና ሚኪያስ፣ በዚህ አጋጣሚ በተለይም ፊልሞቻችን ኢትዮጵያን ከማስተዋወቅ አንጻር ኢትዮጵያን ገጽታ ለሌላው ዓለም ለማሳየት የፊልም ጥበብ ዘርፍ በጣም ትልቅ ሚና ወይም አቅምና ጉልበት እንዳለው ይታወቃል። ሚኪያስ፣ እዚህ ዘርፍ ውስጥ እንደመኖርህ እንደ መግባት መጠን ደግሞ እንደው ኢትዮጵያን በምን አይነት መልኩ ለማስተዋወቅ አስበዋል? ከዛ ባሻገርስ እንደው እስካሁን ከተመለከትካቸው ፊልሞች ውስጥ ወይም በተመለከትካቸው ፊልሞች ኢትዮጵያን በማስተዋወቁ ረገድ በሚፈለገው ልክ በፊልማችን ተሰርተዋል ብለህ ታስባለህ?
ምን መሰለህ፣ አንድን ፊልም አንድን እንትን ቢያንስ ሀገርን ለጊዜው እናቆየው አሁን እዚህ ጋር እና አንድን ሀሳብ ሊያነሳም ሊጥልም ይችላል። ምን power እንዳለው ልነግርህ ነው።
ከዚህ በፊት ዓለም ላይ ብዙ ተሰርቷል፣ በጣም ብዙ ፊልም እና ተጽዕኖ በጣም የፈጠሩ ፊልሞች አሉ ዓለም ላይ በመጥፎም ሁኔታ በጥሩም ሁኔታ። ወደ እኛ ሀገር ሳልመጣልህ እንደዚሁ ከውጭ ልጀምርልህ ብዬ ነው። እና እንትን የሆነ ፊልም አለ፣ The Pursuit of Happiness የሚል ፊልም አይተሃል? የዊል ስሚዝ። በዛ ፊልም ምክንያት ድህነት ላይ የነበሩ በጣም ብዙ ሰዎች፣ ድህነት ምልህ በጣም በቃ በቀን ሶስቴ መብላት የሚያቅታቸው ሰዎች inspired ሆነው የራሳቸውን ቢዝነስ ፈጥረው ትልቅ ደረጃ የደረሱ አሉ። በዛ ፊልም ምክንያት ብቻ። The Day After Tomorrow የሚል የሮናልድ ኤመርሰን የእሱ ፊልም አለ። ለምሳሌ environment፣ የዓለም የሙቀት መጠን መጨመር የሚያስከትላቸው መዘዞችን ሰው አያውቀውም ነበረ። ብዙ ህዝብ ግን እንዲያውቀው ሆኗል። በዛ ምክንያት research ሰርቶ አብዛኛው ሰው ስለ environment መቆርቆር ጀመረ። በዛ ምክንያት ለምሳሌ
ተጽዕኖ መፍጠር ይችላል፣ በበጎም ባሉታዊ መንገድም።
ባሉታዊ መንገድም። ባሉታዊ ደግሞ ብመጣል ለምሳሌ ፊልሞች አሉ ጅምላ ግድያን፣ ዘርን፣ ፖለቲካን፣ እንዴት ነው ጥላቻን የሚያንጸባርቁ ፊልሞች አሉ። እኛ አናውቃቸውም። እኛ ደስ ብሎ ልንመለከታቸው እንችላለን፣ ግን indirectly message የሚኖራቸው ፊልሞች አሉ። ለምሳሌ ጆከር የሚል ፊልም አለ በቅርቡ የወጣ፣ mass ግድያን ምንን እና እንደዚህ አይነት ፊልሞች እኛ ሳናቃቸው indirectly እንትን ይለዋል። ወደ እኛ ሀገር ግን አሁን criticize ማድረግ እኔ አልችልም። በአሁን ባለሁበት level ግን ማድነቅ የምችላቸው ፊልሞች አሉ እንደዛው ሆኖ። ምክንያቱም ሀገር የሚለው ከመምጣቴ በፊት የዛሬ 3 ዓመት 4 ዓመት የወጣ ፊልም ነበር፣ ላምባ የሚል ፊልም በጣም የማደንቀው ፊልም ነበር። አሁን እሱ ፊልም ለእኔ አሁን ለ Statue of Success እንድሰራ እንደውም inspire አድርጎኝ ነበረ። የኩላሊት ማህበሩን በደንብ አነቃቅቶ ሰው ገንዘብ አዋጥቶ እንዲጨምር አድርጎ ነበረ እና ሰዎች ሕክምና እንዲያገኙም አድርጎ ነበር። ያ ምን ያህል ተጽዕኖ እንደሆነ አይተሃል። ወደ ሀገር ስትመጣ ግን እንደ ሀገር ገና ነን ብዬ ነው የማስበው። እንደ ሀገር ምልህ ኢትዮጵያን በማስጠራት አንጻር ታሪኳን፣ ቅርሷን፣ ትውፊቷን፣ የእኛን ቋንቋ፣ anything የእኛን የራሳችንን መገለጫ ወደ ሌላው ዓለም አላወጣንም፣ ገና ነን። ግን እማምነው እንደ እኔ እምነት ልጆች አሉ፣ ልጆች አሉ ምልህ አሁን ላይ እየሰሩ ያሉ ልጆች አሉ ብዬ ነው ማምነው። አልተሰራም፣ ነገር ግን ከዚህ በኋላ ግን እየሰሩ ያሉ ልጆች አሉ። እኛ ብዙ ጊዜ እንደ audience entertainment section ይመቸናል። ሲኒማ ቤት ገብተን romantic comedy ልትለው ትችላለህ። እንዴት ነው ብዙ አይነት genre ኦች አሉ አይደለ? አዎ፣ እነሱን ዘውጎች ምን ያህል እኛን entertain ሊያደርገን ይችላል፣ ግን ለውጥ መፍጠር ይችላል ወይ ነው። እና ለውጥ የሚፈጥሩ ፊልሞች አሁን የተሰሩ ነው ብዬ አምናለሁ።
ቆይታችንን እያጠቃለልን ነው። ሚኪያስ፣ ያው እንኳን ደስ አለ፣ እንኳን ለዚያ በቃ ለማለት ነው ስቱዲዮ የጋበዝን። ያው ቆንጆ ጊዜ እያሳለፍን እንደሆነ ተስፋ አደርጋለሁኝ። እንደው በመጨረሻም በተለይም አክሱም እንደነበር ከ5 ዓመት ሙሉ ለትምህርት አክሱም ዩኒቨርሲቲ፣ እንደው እዛ አካባቢ ያለው ህይወት፣ ወደ ግቢ ህይወት ልመልስና የመጨረሻው ጥያቄ የማደርገው እዛ አካባቢ ህይወት ምን ይመስል ነበር? ማህበረሰቡ፣ አካባቢው ምን ይመስላል? እስኪ አብሮነቱ።
ከባድ ከባድ ጥያቄ ነው የምልህ። ከአዲስ አበባ ወጥቼ አላቅም ነበር። ተወልጄ እስካደኩ ድረስ አዲስ አበባ የትኛውም ክልል ሄጄ አላቅም ነበር እና የተመደብኩት አክሱም ዩኒቨርሲቲ ነበር። እና አክሱም ዩኒቨርሲቲ፣ አክሱም እንግዲህ እኔ በቴሌቪዥን ነው የማውቀው። 1040 ኪሎ ሜትር ነው ከአዲስ አበባ። በጣም እኔ የምልህ ሌላ ሌላ ዓለም ብዬ ነው የማስበው የነበረው። Then እውነት እልሃለሁ አሁን ላለሁበት፣ አሁን ላይ እየሰራሁ ያለሁት ስራ፣ አሁን ያለኝ personality ትልቅ ተጽዕኖ አለው። የአክሱም ህዝብ፣ የአክሱም ቦታ፣ የአክሱም ማህበረሰብ እጅግ በጣም ጨዋ ህዝብ ነው። በጣም እኔ ተመርቄ እስከወጣ ድረስ የነበረኝ 5 ዓመት ቆይታ በጣም ትልቅ ትልቅ የሆነ አስተዋጽኦ አላቸው ለእኔ። ምክንያቱም እዛ ቦታ ላይ በጣም ሰላማዊ ቦታ ነው። ለምሰራቸው ስራዎች contribute አድርገውልኛል። በነገራችን ላይ Statue of Success ን ስሰራ 5 ሳንቲም ከኪሴ አላወጣሁም። ምንም አይነት ወጪ የለብኝም። ምንም አይነት hassle አላየሁም። Filmmaker ስትሆን እንዴት ነው ብዙ ችግር አለብን። እዛ ላይ ግን በጣም ብዙ ሰው contribute አድርጎልኛል ለእኔ ያን ፊልም እንድሰራ። Even ብዙ ሰው ስፖንሰር አድርጎኛል። ሆቴል ቁጭ ብለን የሰራነው 3 ቀን ሙሉ ማለት ነው፣ ያለምንም ወጪ፣ ያለምንም even material ኦች ራሱ ድጋፍ ተደርጎልን ነበረ። This much አንድ ስራ እንስራ ብለን ስንነሳ ምንም ጥያቄ የላቸውም፣ ስሩ ነው፣ ፈቃደኞች ናቸው። እና ከየትም መጣ ከየትም ሆንክ እኩል ክብር ያላቸው፣ እኩል ፍቅር ያላቸው ለሁሉም እኔ ምስክር ነኝ አሁን ላለው እንትን። በዚህ አጋጣሚ የአክሱምን ሕዝብ እጅግ በጣም እጅግ በጣም ነው የማመሰግነው። ሀገራችንንም ሰላም ያደርግልንና ነገ ከነገ ወዲያ እንደገና ደግሞ ሌላ ስራ ይዤ አክሱምን ማስጠራበት አጋጣሚ ያገኛለሁ የሚል ተስፋ ይኖረኛል። ግን በዚህ አጋጣሚ ይህንን ሚዲያ ስላገኘው ደስ ብሎኛል እና በጣም ነው የማመሰግነው የአክሱምን ሕዝብ። ይህን ይመስላል።
ጥሩ፣ እኛም ከልብ እናመሰግናለን። ያው በቅርቡ ደግሞ በሌሎች ፊልሞች እንደዚሁ እንደምትመጣ ተስፋ እናደርጋለን። በድጋሚ እንኳን ደስ አለው ብያለሁኝ።
በጣም ነው የማመሰግነው። በጣም ነው እዚህ ስቱዲዮ ድረስ ጠርተህ የእንኳን ደስ አለ መልእክትም ስላስተላለፍክልኝ በጣም ነው የማመሰግነው። ሌላ ጊዜም እንገናኛለን።
ወቅት ሆኖ ነው ትንሽ ቀዝቀዝ ያደረገው እንጂ በጣም ብዙ ሊባል ይገባም ነበር። ሚኪያስ፣ ከልብ አመሰግናለሁ።